ሰላም ጤና ይስጥልን ውድ የአክሲማሮስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ከህይወት ገጾች በተሰኘው ፕሮግራማችን ሌላ አዲስ የህይወት ገጽን እያነበብን ወይም ደግሞ እየተረክን እንማማራለን። ዛሬ ከህይወት ገጾች በተሰኘው በዚህ በምትወዱት ፕሮግራማችን ያቀረብንላችሁ ክሪስዳ ሮድሪጌዝ ስለተባለች በ2018 ከዚህ ዓለም በሞት ስለተለየችው የፋሽን blogger ና ደራሲ እናወራለን። ስለ እሷ አስተማሪ፣ አዝናኝ ነገሮች፣ የህይወት ተሞክሮች፣ ቁም ነገር አዘል ትምህርቶችን እንማማራለን። ቪዲዮውን እየተከታተላችሁ አብራችሁን ቆዩና መለስ ብዬ ደግሞ እንገናኛለን። በዚህ አጋጣሚ ፕሮግራማችንን እንደምትወዱት ተስፋ እናደርጋለን። ከወደዳችሁት like፣ share፣ subscribe ማድረግን እንዳትረሱ። ወደ ፕሮግራሙ እንሄዳለን። አብራችሁን ቆዩ። የልብ ውጥኖቿን በፍላጎቷ፣ በፈጠራዋና በጥንካሬዋ ብዙ ሕይወትን የነካች ያልተለመደች ሴት ወደዚህ ዓለም መጣች። ክሪስዳ ሮድሪጌዝ ትባላለች። የፋሽን ጦማሪና ጸሐፊ ብቻ ሳትሆን በዘርፉ ላሉ ባለሙያዎች ተምሳሌትና አነሳሽ ነበረች። የሕይወት ጉዞዋን በደራሲነትና በፋሽን ዓለም ላይ ያሳደረችውን ተጽዕኖ እንዲሁም የካንሰር ህመምን በማያወላውል ድፍረት የታገለችበትን መንገድ መለስ ብለን በዚህ ቪዲዮ አብረን እንቃኛለን። ክሪስዳ ሮድሪጌዝ እንደ አውሮፓውያን አቆጣጠር በ1998 በሰሜን አሜሪካ በዶሚኒካን ሪፐብሊክ ተወለደች። የልጅነት ጊዜዋን ያሳለፈችው እዛው ሰሜን አሜሪካ በዶሚኒካን ሪፐብሊክ ሲሆን በኋላም ወደ አሜሪካን ሄደች። ከሕፃንነቷ ጀምሮ ለፋሽን ጥልቅ ፍቅር ነበራት። ሁልጊዜ በልብስ ዲዛይንና በስነ ጽሑፍ ራሷን ለማሳደግ ትለፋ ነበር። በፋሽን ዓለም ውስጥ የነበራትን ጉዞ እንደ ትርፍ ጊዜ ማሳለፊያ የጀመረች ሲሆን ልዩ ዘይቤዋን በትንሽ ብሎግ ላይ በማካፈል እንደ አውሮፓውያን አቆጣጠር በ2013 የራሷን ብሎግ ጀምራለች። የፋሽን ብሎጓ ታማኝ ተከታዮችን በማፍራቱ እንደ አውሮፓውያን አቆጣጠር በ2015 ኪርዝ ክሎዘት የተባለ የመስመር ላይ ቡቲክ ከፈተች። ታዲያ እንደ አውሮፓውያን አቆጣጠር በ2016 የሙሉ ጊዜ ስራዋን ብሎግ በማድረግ ለመከታተል በመወሰኗ በስታስቲክስና በማህበራዊ ሚዲያ አሻሻጭነት የሰራችበት ስራዋን እንድትተው ተገዳለች። እንደ ፍቅር ፕሮጀክት የጀመረው ፋሽን ብሎግ የማድረግ ስራዋ በፍጥነት አደገ። ስራዋ ግለሰባዊነትን፣ ራስን መግለጽና ፈጠራን የምታከብር እንድትሆን አድርጓታል። ልብሶችን በማዘጋጀት ከፍተኛ ደረጃን ከተመጣጣኝ ዋጋ ጋር በማዋሃድና በሁሉም ልብሶች ላይ እምነት ስለምታገኝ ጠቃሚ ምክሮችን ትሰጣለች። ጽሑፎቿ ከልብ የመነጨ ነበር። አንባቢዎቿ ከፋሽን ምክር በዘለለ መልኩ ከእሷ ጋር ተገናኝተው ይወያዩ ስለነበረ የብዙዎች ጓደኛም ነበረች። ከ blogging ስራዋ በፊት በ2012 በ Style Networking ላይ በተዘጋጀው የእውነታ ትርኢት ላይ በመሳተፍ ተደራሽነቷን ለማስፋትና ከሰፊ ታዳሚ ጋር እንድትገናኝ በረዷት የስፓኒሽ ቋንቋ ፕሮግራሞች ላይ በመሳተፍ ራሷን አስተዋውቃለች። የክሪስታ ሮድሪጌዝ የፋሽን ብሎግ ተወዳጅነት እያገኘ ሲሄድ የእርሷ ተጽዕኖም እየጨመረ መጥቷል። በፋሽን ውስጥ ካሉት ትልልቅ ስሞች ጋር ትመደባለች። በከፍተኛ ደረጃ ታዋቂ በሆኑ ዝግጅቶች ላይም ተገኝታለች። ልዩ በሆነው የአጻጻፍ ስልቷ ላይ ከተጣመሩ ብራንዶች ጋር ተባብራለች። ይሁንና በእውነት ልዩ ያደረጋት የእርሷ ትክክለኛነት ነው። አጻጻፍ ማለት አዝማሚያዎችን መከተል ሳይሆን በራስህ ሕይወት ላይ ጥሩ ስሜት እንዲሰማ ማድረግ መሆኑን የምታምን ሴት ነበረች። በማህበራዊ ድህረ ገጾቿ በመገኘቷ ይህንን መልካም ስነ ምግባሯን አንጸባርቋል። የዕለት አለባበሷን ዲዛይኖቿንም እያሳየችም ሆነ ስለ ግል ጉዞዋ ስትጽፍ በደግነትና በተዛመደ ድምፅ ነበር የምትጽፈው። እሷ የፋሽን ተምሳሌት ብቻ ሳትሆን በየቦታው ላሉ ሰዎች ሰው የመሆናቸውን ምስጢር፣ ታሪኮቻቸውንና የግል ስልቶቻቸውን ያቀፈ ትምህርት በመስጠት ልዩ አርአያም ነበረች። ክሪስዳ ሮድሪጌዝ ካንሰር እንዳለባት ካወቀች በኋላም ምንም እንኳን ብዙ ደጋፊዎቿ ከትዕይንቱ በስተጀርባ ስላጋጠማት ተግዳሮቶች ባይገነዘቡም ዝግጁ ስትሆን ጉዞዋን ለታዳሚዎቿ ለማካፈል መርጣለች። የምርመራው ውጤት ሚስጥር እንዲሆን አልፈለገችም። ይልቁንስ መድረኳን ግንዛቤን ለማሳደግ፣ ልምዶቿን ለማካፈል፣ በብዙ መንገዶችና በሁሉም የሰው ልብ ውስጥ በጣም አስፈላጊ የሆነውን ለማስታወስ በመፈለግ እንደ አውሮፓውያን አቆጣጠር በ2017 የአራተኛ ደረጃ የሆድ ካንሰር ምርመራዋ አስከፊ ደረጃ ላይ ቢደርስም፣ ድንጋጤና ሐዘን ቢኖርባትም ፈተናውን በጸጋና በማያወላውል ቁርጠኝነት ለመጋፈጥ መረጠች። የኬሞቴራፒ ሕክምናን በመውሰድ ተስፈኛ በመሆኗ መድረኳን ተጠቅማ ሌሎችን ለማነሳሳትና የህይወት ጉዟን በማካፈል ከፍተኛ አስተዋጽኦ አበርክታለች። በማህበራዊ ሚዲያ የብሎግ ጊዜዎችና ቃለመጠይቆች አማካኝነት ስለ ሕክምናዋ ከፍተኛና ዝቅተኛ ደረጃዎች እንዲሁም በመንገዷ ላይ ስላገኘቻቸው ትምህርቶች በግልጽ ተናግራለች። ፍርሃትና እርግጠኛ አለመሆን ምንም እንዳልሆነ አሳይታለች። ነገር ግን መታገሏን በመቀጠል ከማንነቷ ጋር ታማኝ በመሆን ተምሳሌት ሆናለች። ከፋሽን ስራዋ በተጨማሪ የተዋጣላት ጸሐፊ ነበረች። ስለ ካንሰር ያጋጠሟትን ልምዶች በቅንነት ጻፈች። በጽሑፎቿ መጽናናትን አግኝታለች። የፋሽን ብሎጓ ለፋሽን ምክሮች ብቻ ሳይሆን ለፈውስና ለማሰላሰል ልዩ ቦታ ሆኗታል። አንባቢዎቿም ጥሩ ምላሽ በመስጠት የራሳቸውን ታሪኮች በማካፈልና የማበረታቻ ቃላትን በመግለጽ ፍቅራቸውን ገልጸውላታል። የእሷ ጽሑፍ ለፋሽን ያላትን ፍቅር፣ በሕይወቷ ላይ ያላትን ሐሳብና በህመም ላይ የነበራትን ጽናት የሚያሳይ መስኮት ነበር። ከካንሰር ጋር ስላደረገችው ጦርነት የብሎግ ጽሑፎቿ በታዳሚዎቿ ላይ በጥልቅ አስተጋባ። ይህ ሁሉም ትግል እንዳለባቸው እንዲገነዘቡ አድርጓቸዋል። ምንም እንኳን ግዙፍ ጥንካሬና ቆራጥነት ቢኖራትም፣ ከካንሰር ጋር የምታደርገው ትግል አስቸጋሪ ቢሆንባትም በጉዞዋ ሁሉ ማነሳሳቷን ቀጠለች። ክቡራትና ክቡራን የአክሲማሮስ ቲዩብ ተከታታዮች፣ በቪዲዮ ደስ እንደተሰኛችሁ እርግጠኞች ነን። ብዙም ቁም ነገር እንዳገኛችሁበት እንደተማራችሁበትም እናምናለን። አያችሁ፣ የሰው ልጅ ሕይወት አንዳችን ለሌላችን የምንነበብ መጽሐፍቶች ነን። ለዚህ ነው ከሕይወት ገጾች ብለን የሰየምነው። አንዱ የአንዱን ታሪክ ገጹን እየገለጸ ያነባል። በማንበብ ውስጥ መማር፣ ቁም ነገር ማግኘት፣ ማስተዋልና ጥበብን ስለምናገኝበት ከሕይወት ገጾች ፕሮግራማችን አእምሮን የሚቃኙ፣ የሰው ልቦችን የሚጎበኙ አስተማሪ ፕሮግራሞችን ይዘን ወደ እናንተ የምንቀርበው ለዚህ ነው። በእርግጠኝነት ስለ ክሪስዳ ሮድሪጌዝ ወይም ስለዚች የፋሽን ሞዴል የካንሰር ታማሚ በጣም ብዙ ነገር እንዳገኛችሁ እርግጠኞች ነን። በመጨረሻም መለስ ብዬ አንድ ነገር አጫውታችኋለሁ። እስከዛው ደግሞ እስቲ ራሳችሁን እየተመለከታችሁ ምን ላይ እንዳላችሁ፣ ነገን ምን ላይ እየጣላችሁ እንዳላችሁ እየገመገማችሁ ቪዲዮውን አብረን እንመልከትና መለስ ብለን እንገናኛለን። በ September 9 2018 በአሜሪካን ኒው ጀርሲ ውስጥ በጀግንነት ትግል በቤተሰብና በጓደኞቿ ተከባ ሕይወቷ አልፏል። ሕይወቷ በማለፉ በብዙ ሰዎች ልብ ውስጥ ጠባሳን ትቷል። ነገር ግን በፋሽን ዓለም ላይ ያሳደረችው ተጽዕኖ ፈጽሞ አይረሳም። እሷ ካለፈች በኋላም የክሪስዳ ሮድሪጌዝ ተጽዕኖ አሁንም ይኖራል። በፋሽን ብሎጓና በማህበራዊ ድህረ ገጽ መለያዎቿ የተነሳሱ ሰዎች በምስጋናዎች ተሞልተዋል። የሰራቻቸው አብዛኛዎቹ የምርት ስሞች ለልቧ ቅርብ የሆኑ ጉዳዮችን በመደገፍ ስራዋን አስቀጥለውላታል። ለካንሰር ምርምር ገንዘብ በማሰባሰብና በሽታውን ለሚዋጉ ሰዎች ድጋፍ በመስጠት የበኩሏንም አበርክታለች። የእሷ ተጽዕኖ ከፋሽን አልፏል። የክሪስዳ ሮድሪጌዝ ሕይወት ፍርሃታችንን እንዴት እንደምንጋፈጥና ጉዟችንን እንዴት እንደምንቀበል ምን ያህል ከባድ ሊሆን እንደሚችል አሳይቶናል። ለተከታዮቿ የማይናወጥ መንፈስና አዎንታዊ አመለካከትን በልባቸው እንዲጽፉ ባስተላለፈችው ልባዊ መልእክት እንዲህ ስትል ተናግራለች። ሕይወት ውድ ናት። እናም ራሳችንን መውደድ ምን ያህል አስፈላጊ እንደሆነ ለመረዳት መጥፎ ነገር እስኪመጣ መጠበቅ የለብንም ስትል ጽፋለች። ክሪስዳ ሮድሪጌዝን ለማክበር ቤተሰቦቿ፣ ጓደኞቿና አድናቂዎቿ በተለያዩ መንገዶች ችሎታዋን በማስታወስ ማክበራቸውን ቀጥለዋል። በዓመታዊ መታሰቢያዎች፣ በበጎ አድራጎት ጥረቶች ስራዋ እንዲቀጥል በማድረግ የፋሽን ማህበረሰብና ካንሰርን ለመዋጋት ዘላቂ ጥረት እያደረጉ ይገኛሉ። ታሪኳ የሚያስገነዝበን ምንም አይነት ችግር ቢገጥመን ሌሎችን ለማነሳሳት ከዓላማ ጋር የመኖር ችሎታችንን እንድንመለከት አድርጎናል። ክሪስዳ ሮድሪጌዝ በጸጋና በደግነት የኖረች ሲሆን የማስታወስ ችሎቷ ሴቶችን ብሎም ትውልድን በድፍረትና በእውነተኛ ሕይወት እንዲኖሩ ማነሳሳቱን ቀጥሏል። ክሪስዳ ሮድሪጌዝ ከጨጓራ ካንሰር ጋር ለ9 ወራት ባደረገችው ጦርነት በ40 ዓመቷ ከዚህ ዓለም በሞት ብትለይም የማስታወስ ችሎቷ በብሎጓና ስፍር ቁጥር በሌላቸው ግለሰቦች ሕይወት ላይ ያሳደረችው ተጽዕኖ ሁልጊዜም ይኖራል። ክሪስዳ ሮድሪጌዝ ኪያንድራ ፒንቶ የተባለች መልከ መልካም ሴት ልጅም ነበረቻት። በስተመጨረሻም በሕይወቷ ማብቂያ ለሁላችንም የምንማርበት የምናስተውልበትን አንድ ነገር አስተላልፋ ነበረ። እንዲህ ስትል ነበር የተናገረችው። ገራዥ ውስጥ የዓለማችን ውድ መኪና ነበረኝ። አሁን ግን እኔ በዊልቸር ነው የምንቀሳቀሰው። ቤቴ ሁሉንም አይነት brand ያላቸው ልብሶች፣ ጫማዎችና ውድ ዕቃዎች ይሸጣሉ። አሁን ግን ሰውነቴ በሆስፒታል ውስጥ በተዘጋጀ ትንሽ ጨርቅ ተጠቅልሏል። በባንክ ውስጥ እጅግ በርካታ ገንዘብ አለኝ። አሁን ግን ይህ ገንዘብ አሁን ካለሁበት ሕይወት እኔን ለማትረፍ ምንም አልጠቀመኝም። ቤቴ እንደ ቤተ መንግስት ነበር። አሁን ግን በሆስፒታል ውስጥ በሁለት አልጋዎች መሃል ተኝቻለሁ። ከባለ አምስት ኮከብ ሆቴል ወደ ሌላ ባለ አምስት ኮከብ ሆቴል እየተሽከረከርኩ እዝናና ነበር። አሁን ግን በሆስፒታል ውስጥ ከአንድ ላቦራቶሪ ወደ ሌላ ላቦራቶሪ በመንቀሳቀስ ጊዜን አሳልፋለሁ። በመቶዎች ለሚቆጠሩ አድናቂዎቼ ፊርማዬን ሰጥቻቸዋለሁ። ነገር ግን በዚህ ጊዜ የሕክምና መዝገቦች በሙሉ የኔ ፊርማ ናቸው። ፀጉሬን ለመሰራት ከ7 በላይ ፀጉር አስተካካዮች ነበሩኝ። አሁን ግን በራሴ ላይ አንድ ፀጉር የለኝም። በግል ጀቴ ላይ የትኛውን ቦታ መብረር እችላለሁ። አሁን ግን ሆስፒታል በር ላይ ለመራመድ እንኳን ሁለት እርዳታዎች ያስፈልጉኛል። ምንም እንኳን ብዙ ምግቦች ቢኖሩም የፈለግኩትን እንዳሰኘኝ ብበላ ብጠጣም አሁን ላይ የኔ አመጋገብ በቀን 2 ኪኒንና ምሽት ላይ ጥቂት የጨው ውሃ ጠብታዎች ናቸው። ይህን የመሰለ ቤት፣ ይህን የመሰለ መኪና፣ ይህ አውሮፕላን፣ ይህ የቤት ዕቃ፣ ይህ የባንክ ገንዘብ፣ ብዙ ዝናና እውቅና አንዳቸውም ለኔ አይመጥኑኝም ነበር። አሁን ግን ከነዚህ ውስጥ አንዳቸውም ለኔ ሕይወት ሊታደጉኝና ሊደርሱልኝ ሊጠቅሙኝ አልቻሉም። ለሁላችሁም አደራ ምለው የሰው ሕይወት በገንዘቡ ብዛት ስላልሆነ እባካችሁ በፍቅር ኑሩ እላለሁ ስትል መልእክቷን አስተላልፋለች። እኛም ልብ ልንል ይገባል። የአክሲማሮስ ቲዩብ ተከታታዮቻችን ከቪዲዮ ትልቅ ቁም ነገር እንዳገኛችሁ እርግጠኞች ነን። አያችሁ፣ ሰዎች በሕይወት ያለን ቢመስለንም መውደቅ አለና መጠንቀቅ ያስፈልጋል። ለዚህም ነው ሁሉ ካፈር ሁሉ ወደ አፈር ያልነው። ይህቺ ክሪስዳ ሮድሪጌዝ የተሰኘች አንጋፋና ዝነኛ የፋሽን blogger ና ደራሲ በሕይወት በነበረችበት ወቅት አሉ የተባሉ ሀብቶች በእጇ በስሯ ነበሩ። ነገር ግን ሕይወቷን አንዱም ሊያተርፍላት አልቻለም። ስለዚህ ትኩረት ሰጥተን አስተውለን ልናይ የሚገባን ነገር ለሕይወታችን ምን አድርገናል የሚለው ነው። በሕይወት እስካለን ድረስ አንዳችን ለሌላችን መልካም በመሆን ጥሩ መጽሐፍ እንድንሆን ከወዲሁ ላሳስብ እወዳለሁ። ሌላው ባለን ነገር ከመመጻደቅ፣ ባለን ነገር የሌላቸውን ሰዎች ተጽዕኖ በማሳደርና እኔ ብቻ በልቼ ልሙት የሚለው ሐሳብ ነገ ምን እንደሚሆን ስለማናቅ ሁልጊዜም ለሰዎች መልካም መሆን ጥሩ ነው ብዬ አምናለሁ። ስለዚህ ለሰዎች መልካም እንሁን። ያለን ጊዜ እንኳን ተጣልተን፣ እንኳን ጉራ ጎረንበት፣ እንኳን ተመጻድቀንበት፣ ተዋደንና ተፋቅረን እንኳን እድሜ አጭር ነው። ባለን ጊዜ ጥሩ እሳቤ፣ የጥሩ ጸጋ ባለቤት ሆነን ከሰዎች ጋር በፍቅር እንድንኖር ከወዲሁ ላሳስብ እወዳለሁ። ስለነበረን ቆይታ በጣም አመሰግናለሁ። ቪዲዮአችንን ከወደዳችሁት like፣ share፣ subscribe በማድረግ ለሌሎች እንዲደርስ መልካም ፈቃዳችሁ አይለየን። ስለነበረን ቆይታ በጣም አመሰግናለሁ። ቸር እንሰንብት።